ሲመጣበት እንኳን ሊያሳክም ይቅርና ለራሱ ጭንቀት ውስጥ ነው የሚገባው። እና እኔ ደግሞ ማዘርን ማስጨነቅ በጣም እየከበደኝ ነው በዚህ ሰዓት። ያለችኝ አንድ ማዘር ብቻ ነች፣ ያለዋት ወንድ ልጅ ደግሞ እኔ ብቻ ነኝ። እና እኔ ደግሞ ማዘሬን ማገዝ ሲገባኝ ለእሷ ሸክም ስሆንባት በጣም እየከበደኝ ስለሆነ ከዚህ በላይ
ችግር የለውም። በገንዘብም ማገዝህም የቻልኩትን ነገር አግዝሃለሁ። ምናልባት ሙሉ የሕክምናውን ወጪ መሸፈን ባልችልም የቻልኩትን ግን ቢያንስ ግማሹን አግዝሃለሁ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ አብርሽ ዛሬ በሚገርም በሚያስደንቅም እንዲሁም ደግሞ ደስ በሚል ቪዲዮ መጥቷል ማለት ነው። ለእኔ በቃ አብርሽ ምንም ቢያደርግ ማለት ነው እውነት ለመናገር በቃ ስለሰራው ቪዲዮ ብናገረው እንኳን ከልቤ ሊሆን እንድጠላ የሚያደርገኝ ምንም አይነት ነገር የለም። በጣም ጎበዝ ልጅ ነው። በጣም ብዙዎችን ውስጥ ውስጡንም በቪዲዮም ያለ ቪዲዮም ብዙ ሰዎችን እያገዘ ያለ ልጅ ነው። እውነት ለመናገር እየተሰደበም ብዙ እየተባለ በቃ ምንም እየሆነም ከሚያገኘው ነገር ላይ ለሰዎች የሚያደርገው ነገር ያስደስተኛል። በጣም ያልተነገረለት ደግና የዋህ ልጅ ነው ወደ እውነታው ስንሄድ ማለት ነው። እና እንግዲህ ዛሬ ይሄ ወንድማችን ከሰሞኑ YouTube channel ከፍቶ ነበር በለምለም አማካኝነት ታውቃላችሁ። ግን ደግሞ እድል ለአንዱ ትቀናለች፣ ለአንዱ አትቀናም። እንደ እድል ሆኖ የእሱ ቻናል እየተንቀሳቀሰለት አልነበረም። ያው ለሙም በቃል በገባችው መሰረት share ም እያደረገችለት ነው። ግን ደግሞ ምንም ቻናሉ በሚያሳዝን ሁኔታ እስካሁን ድረስ አልተንቀሳቀሰም። 10,000 እንኳን መግባት አልቻለም። እና ልጁም ደግሞ ያው የሚሰራበት የስራ ባህሪው ከባድ ስለሆነ አይኑን እየታመመ በዚህ ሰዓት መታከምም አልቻለም። ትምህርቱን መማር እንዳልቻለ ያው ለአብርሽም ሲያስረዳ ቪዲዮ ላይ ያላያችሁት ትኖራላችሁ አላስብም። አብርሽ share ስላደረገው ማለት ነው። እና ካላያችሁ ደግሞ እየገባችሁ እዩ። እኔ ግን ገና ለምለም ይዘው የመጣች ሰዓት ነው subscribe የሚያደረግኩት እና ባካችሁ subscribe እያደረጋችሁ አግዙት። ምንም አይወጣ ከኛ ምንም አይጎልም። Subscribe አድርገ ነው ቪዲዮ በተመቸን ሰዓት እናይልታለን፣ ባልተመቸን ሰዓት ብንዘለው ምንም አይደለም። እና ዋናው ነገር እንግዲህ አብርሽ በቀደም ቪዲዮ ሰርቶለት ነበረ። ለነ አብርሽ ለነ ሀይሚ ብሩኬ አድርሱልኝ ብሎ ቪዲዮ ሰርቶ ነበረ። ወዲያው ደግሞ አብርሽ መጥቶ በ comment አለሁ ወንድሜ በምችለው ብሎ ጽፎለት ነበረ። እስከሚያገኘው እኔም በጉጉት እየጠበቅኩ ነበር። እውነት ለመናገር እንግዲህ የእግዚአብሔር ፍቃድ ሆኖ ዛሬ አብርሽ ይዞት መጥቶ አግኝቶታል። አዲስ አበባ ውስጥም ሕክምናውን ሲያደርግ ሙሉ እንኳን ባልችል ግማሹን ወጪ እችላለሁ ብሎ ቃል ገብቷል ማለት ነው አብርሽ። እና በጣም የሚደነቅ ስራ ነው። ሁልጊዜ መጥፎ ስራቸውን ብቻ ሳይሆን ሮጠን ማጋነን ያለብን ጥሩ ስራም ሲሰሩ እንደዚህ ጎበዝ በርቱ እያለን ልናበረታታቸው፣ ልናግዛቸው፣ ልንደግፋቸው ይገባል። ሁሌ መጥፎን የምናስብ ከሆነ የሰው ልጅ ጥሩን ትቶ ወደ መጥፎ እንዲያደላ እናደርገዋለን እና ምንጊዜም ቢሆን ጥሩ ጥሩውንም ጭምር እንዲጋነን ማድረግ አለብን ብዬ አስባለሁኝ። እና ወንድማችን አይዞ ከዚህ በኋላም ያው ከፈጣሪ በታች አብርሽም ያግዝሃል share በማድረግ። የአብርሽ ቤተሰቦች ደግሞ በዚህ አጋጣሚ በ subscribe አይታሙም። እውነት ለመናገር ከሌላው group በጣም የተለየ ባህሪ ያላቸው ቢኖሩ የአብርሽ ቤተሰቦች ናቸው። በደንብ ነው subscribe የሚያደርጉት። ሌሎቹ በጣም ይሰስታሉ subscribe ስለ እውነት ስናገር ማለት ነው። እና ካያችሁ በእነሱ ስም ዩቲዩብ የከፈተ ሰው በአንዴ ነው subscribe ኡ የሚያድገው። በእነሱ ስም account ቲክቶክ account የከፈተ ሰው በአንዴ ነው follower ኡ የሚጨምረው ምናምን። በጣም የሚገርም family ነው ያላቸው። ቢረጋገጡም ቢሰዳደቡም እንኳን ዞሮ ይገጥማሉ። አሁን ሩታና አብርሽ እንዲህ ሲረጋገጡ የከረሙት ማለት ነው። ይብላኝ እንጂ ለሌላ group ተቀይጣችሁ ለምታሽቋልጡ እንጂ እነሱ አሁን አብርሽና ሩታ ድራማው አልቆ ወደ ራሳቸው ሲመለሱ ማለት ነው ውጭ ያለሽው ታፍሪያለሽ እያንዳንድሽ ማለት ነው። እና እነሱ ሲታረቁ አንድ ነው የሚሆኑት። እስከዛ ድረስ ብዙ መነጋገር ሊኖር ይችላል፣ ግን ያስጠላል። አሁን ቢሆን የምትነጋገሩት ነገር እኔ በእርግጥ አላቃቸውም አብዛኞቹ፣ በተለይ ቲክቶክ ማወቅም አልፈልግም። ብዙዎቹ ተሳዳቢዎች፣ ብዙዎቹ ተራጋጭ፣ የሚያስጠላ ባህሪ ያላቸው ስለሆኑ አይመቹኝም፣ ማወቅም አልፈልግም ሲጀመር ማለት ነው። እና ግን ሲታረቁ ይታረቃሉ። ሌሎች የምታጨበጭቡ ግን ረፉ ይቅርባችሁ ለማለት ወዳለ ሌላ group ኦች ማለት ነው። በተረፈ ሌላውና ሁለተኛውና ያስገረመኝ ነገር ቢኖር እንግዲህ በዚች ማነሱማ በእሷ account ላይ አንድ ቪዲዮ ለቀዋል። እንደዚህ ተዛዝለው እንደምታዩት ሄዳ ታዘለችበት፣ ማለት ተዘፈዘፈችበት። ለነገሩ እሱ ሞፍሯል ይችላታል። ኮፈር ሰው አይፈር ሆኖባት ነው መሰለኝ የተሸከመችበት ላው ላይ ማለት ነው። እና ዘፈን ስላለው ቪዲዮ ማምጣት አልፈለኩም። እየያዘኝ ነው ይሄን ሰሞን copyright ማለት ነው። እኔም ስቀብጣ ይታወቀኝ ሲቆላ ያማክር ዝም ብዬ ፍቅሬም ስትመጣ አብርሽን በቀደም ሲመጣ ከዚች ጋር እንትን ያሉትን ቪዲዮ አስገብቼ copyright አለኝ ማለት ነው። ስለዚህ ማምጣት አልፈለኩም። ዝም ብዬ ፎቶን አንስቼ ያመጣሁላችሁ እና ዘፈን ዘፈን የሆነ የሆነ ነገር ዘፈን ነው እየዘፈኑ እየዘፈነ እንደው ልትታዘይበት ነው የእኔ እናት። እኔ እንደው ግን ወላጅ የላችሁም? ኧረ እንደው ሴቶቹ ግን ተበላሹ ጭራሽ ለይተው በቃ ለየላችሁ፣ ጨለላችሁ። የምር ወይ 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 ወይ! ግን እንደ አንዳንድ ጊዜ ወልዶ ሳይጨርሱ በሰው ልጅ አይስቁ ይላል ያገሬ ሰው እና ወልጄ ሳልስቅ ወልጄ ሳልጨርስ በማንም መሳቅ አልፈልግም። ግን ደግሞ የሚያስጠላ የሚያስጠላ ነገር አለ። እንደ ወንዱ እንኳን አይን ቢያወጣ ይሻላል እኮ የምር ምንም እኮ ያን ያክል እንትን የሚል አይደለም። ለሴት ልጅ ግን በጣም ነው የሚደብረው። እና ወደ ራሳችሁ ብትመለሱ ሴቶቹ መልካም ነው። ራሳችሁ ስታከብሩ ሌሎች እናንተን የሚያከብሯችኋል። አለበለዛ ግን ጥሩ አይመጣም ማለት ነው እና ወደ ራሳችሁ ተመለሱ፣ ይቅርባችሁ፣ ይሄ ነገር አያዋጣም ለማለት ነው የመጣሁት ቤተሰቦች ማለት ነው። Like እና share subscribe እያደረጋችሁ ቤተሰቡን subscribe ስታደርጉ ደግሞ የደውል ምልክቷን ተጫኑ። በተረፈ ደግሞ ሌላ ምልላችሁ ነበረ። አዎ ፍቅርዬ፣ የረሳሁት ፍቅርዬ መታለች በቲክታክ እንግዲህ ዛሬ እሷ ደግሞ ነገር እና መዘዝ ልታመጣ ነው ትላላችሁ። ሳምሪ ምንድን ነው የምን ነገር የመመዘዝ ነው ምናምን ትሉኛላችሁ። እና ያው ናፈከኝ ምናምን በደጅ የሆነ ዘፈን ነው ዘፈኑ ብቻ አላውቅም፣ mood አለው ዘፈኑ ማለት ነው። ዘፈኑ mood አለው እና በ mood ዋ ዘፈን ስትዘፍን እንትን ሲሉ ነበር። ዘፈኑ መምጣት አልፈለግኩም። ለምን እየያዘኝ ስለሆነ እንደነገርኳችሁ እንግዲህ ነይበት ካላችሁ ነገ በሰፊው እመጣበታለሁ። በፎቶዋ ብቻ ከፈለጋችሁ። አይ ደግሞ ችግር የለውም እንዲሁ በአፈ ታሪክ ካወራሽን ይበቃናል፣ ችግር የለውም ዋናው ሰላም ሆኖ ነው ካላችሁኝ፣ ያው ፍቅርዬ ዛሬ በቲክቶክ ምታለይ በየቀኑ ቪዲዮ የማይታሰብ ነገር ነው በዩቲዩብ ግን ዞሮ ሰላም መሆኗን እንደምትነፍቃችሁ ስለማቅ እናንተ ልንገራችሁ ብዬ ነው ማለት ነው። ወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እስካሁን ስለተከታተላችሁኝ ክበሩልኝ። መልካም ጊዜ። ቻው።
ወዳጄ፣ ከሚያበረታቱህና ለአንተ መልካም ነገር ከሚመኙልህ ሰዎች ጋር ዋል። የምትከበርበት፣ ተናግረህ የምትሰማበት፣ ለችግሮችህ መፍትሄ የምታገኝበት ቦታ ውሎህን አድርግ። ብቻህን ስትሆን ራስህን አድንቅ። እንደምትችል ለራስህ ንገረው። ከፊት ለፊትህ ትልቅ ፈተና እንዳለ እመን። ውስጥህን ካሳመንከው አይደለም አንድ ፈተና ሺህ ፈተና ቢመጣ ሊያንበረክክህ እንጂ ሊጥልህ አይችልም። ስለዚህ በደንብ ራስህ ላይ ስራ። እወዳችኋለሁ።
ራስህን አክብር። በሰው ለመወደድ ያልሆንከውን ለመሆን አትጣር። በማንነትህ ከሚወዱህና እድገትህን ከሚመኙ ሰዎች ጋር ጊዜህን አሳልፍ።